ኢዮብ ምን አለ? በማማረር ፈንታ ኢዮብ ግን ራቁቴን መጣሁ ራቁቴን እመለሳለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። ፈተና በልጅ ሊሆን ይችላል። የአንዳንዶቻችን ፈተና በሀብታችን ላይ ሊመጣ ይችላል። የአንዳንዶቻችን ፈተና በጤናችን ላይ ሊሆን ይችላል። የአንዳንዶቻችን ፈተና በሚስት፣ የአንዳንዶቻችን በጓደኞቻችን ሊመጣ ይችላል። ፈተናዎች ከነዚህ ነገሮች ላይዘሉ ይችላሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ የተወደዳችሁ የፀሐይ ዘለዳ ቤተሰቦቻችን በመላው ዓለም ያላችሁ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? ዛሬ የስነ ፍጥረትን ትምህርት ከዚህ በፊት የጀመርነውን አንድ ሐሳብ አንስተን እንማራለን ማለት ነው። እንግዲህ ስነ ፍጥረትን መማር ለብዙ ነገር ጥቅም አለው። ለጥናትና ለምርምር ወሳኝ የሆነ ትምህርት ነው። አንዱ ቁም ነገሩ ማለት ነው። የስነ ፍጥረት ለሃይማኖታዊ ማንነታችን ስርዓታችንና ሃይማኖታዊ ትምህርትና መልእክትም አለው እና ዘርፈ ብዙ ነው። እንደው በርካታ ጥቅሞች ቢኖሩትም ወሳኞቹ ሃይማኖታዊ አኗኗራችን፣ ስርዓታችን በስነ ፍጥረት የተቀመጠውን ነገር ማየት ቀለል ባለ መንገድና ለመረዳት ምቹ በሆነ ነገር ማስቀጠል ይቻላል ማለት ነው። እንዳልኩትም የትኛውም ሳይንቲስት የትኛውም ተመራማሪ ጥናቱ ቢታይ መነሻው ስነ ፍጥረት ነው። እንዴ በየትኛውም ደረጃ ያለ የተነገረለት ጠቢብ ከስነ ፍጥረት የወጣ ፍልስፍና ምርምር የለምና ይህንንም መጠቀም አጠቃቀሙን ለምርምርና ለጥናት ስናደርገው በተገቢ መንገድ ማስቀመጥ እንጂ ከዚህ የወጣ ነገር የለም እና ስለ ፍጥረት ነው አንዳንድ ሐሳቦችን እያነሳን የምንነጋገረው ማለት ነው። እንግዲህ ሁልጊዜም ቤተክርስቲያን እንደምታደርገው ነው። ቤተክርስቲያን ሁልጊዜም ቤተክርስቲያንን ካየናት የቤተክርስቲያን ትምህርት ጠንከር ጠንከር ሻል ያለ ነገር ስታስቀምጥ ለሕዝቡ የሚጠቅመውን ለሰው የሚጠቅመውን እንጂ ወይንም ሰው የሚፈልገውን ሳይሆን ለሰው የሚያስፈልገውን ነገር ነው የምታስቀምጠው። ሰከን ባለ ሕሊና እንደ ባለ አእምሮ ላሰበ ሰው ከሩጫው ቆም ብሎ በማስተዋል ውስጥ ላለ ሰው እጅግ በጣም አስፈላጊው የትኛው ነው ካልን ቤተክርስቲያን እኛ ምንፈልገው ሳይሆን የሚያስፈልገንን ነገር በመስጠት ነው የምንጀምረው። ስለዚህ ከዚህ በፊት እንግዲህ ጥቅል ስለ ስነ ፍጥረት መግቢያ ተነጋግረናል። ዛሬ ግን ማየት የምንፈልገው አንድ የስነ ፍጥረት አካል አንስተን ነው። ይኸውም ዛሬ የምንነጋገረው ዋልያ ከጥናት፣ ከምርምር፣ ከፍልስፍና፣ ከመንፈሳዊ እይታ፣ ከቤተ ክርስቲያን ስርዓት አንጻር ዋልያን አንስተን በመጽሐፍም የተቀመጠ በርካታ ጊዜ የተጠቀሰ ነውና የዋልያን አስገራሚ የተፈጥሮ ስርዓት እንመለከታለን። እንግዲህ ጊዜውን አይተን ረዥም ሳናደርግ ተከታታይ ስለሆነ አሰልችም እንዳይሆን ስለ ዋልያ አንዳንድ ነገር ብለን አንድ ሁለት ሶስት ሐሳቦችን ነጥቦችን አንስተን እንነጋገራለን። የመጀመሪያው ስለ ዋልያ የምንነጋገረው ዋልያ ምጥ እንደሚጸናባት ያለውን መንገድ ነው የምናየው። ዋልያ እንደ ሌሎች ፍጥረታት በሩካቤ የምትራባ ፍጥረት ብትሆንም ነገር ግን ምጥ እጅግ በጣም የሚጠናባት ፍጥረት ናትና ከዚህም ጋር ተያይዞ የሚሰጠው ትምህርት ምንድን ነው ብለን ስንመለከት እንግዲህ ዋልያ እጅግ ምጥ ይበዛባትና በብዙ ምጥ ልጇን መውለድ ትጀምርና ግማሽ አካሉ ወጥቶ ቢያንስ ቢያንስ መንፈቅ 6 ወር ያክል ግማሽ አካሉ የዋልያ ልጅ ግማሽ አካሉ ወጥቶ ውሃ እየተጎነጨ ሳር እየነጨ ሳር እየነጨ ውሃ እየተጎነጨ መንፈቅ ያክል እናት በምጥ ተይዛ ትጨነቃለች። ልጅ ግን ሳር ይነጫል፣ ውሃ ይጎነጫል። እንዲህ እያለች ከብዙ ምጥ በኋላ ግማሽ አካሉ ወጥቶ በዚህ ስርዓት ከኖረች በኋላ ዋልያ እጅግ በጣም አሳዛኝ በሆነ መልኩ ልክ እንዲህ እንዲህ እያለ ክረምቱ ይመጣና የክረምት ወቅት ሲመጣ መብረቅ ነጎድጓድ የሚበዛበት ስለሆነ ከመብረቁ ብልጭታና ብዥታ የተነሳ እጅግ በጣም አስደንጋጭ የሆነ መብረቅ ሲወድቅ በጣም አጥብቃ በምደነግጥበት ሰዓት እቺ ዋልያ በዚህ ሰዓት ፍጥረቱ ያ ግማሽ አካሉ ወጥቶ ለ6 ወር የቆየው ጽንስ አድጎ ነፍስ አውቆ የነበረው ስለሆነ ፍትልክ ብሎ በድንጋጤ ይወጣና ልጇም እንደወጣ በድንጋጤ ሩጦ በዛው ጠፍቶ ይቀራል። ያን ያክል 6 ወር በከባድ ምጥ ተይዛ የነበረችው ዋልያ ልጅ ሳታይ ያለ ልጅ ትቀራለች እና እጅግ በጣም አሳዛኝ የሆነ ነው። ሁልጊዜም ልጁ ሳር እየጋጠ ውሃ እየተጎነጨ ሳር እየነጨ ባለበት ሰዓት እናት ግን ትጨነቅ ነበረ። አሁንም ቢሆን እናት በዚህ ልክ አሁን ወደ ሰው ሰውኛውም ስንመልሰው እናት ልጆቿ ወጥተው ጥቂት እንኳን ሲዘገዩ የእናት ልብ አይጨክንም። እንዲያውም እናት ከመልካም ከክፉ ልጇና ከደግ ልጇ ለክፉ ልጇ ታስባለች ይባላል። ምክንያቱም ደጉ ልጁ ከነገሬ ጋር ሆኖ ነው እንዲህ ሆኖ ነው ትላለች። ክፉ ልጁ ግን እንዲህ ሲያደርግ ሰው መጥቶት ይሆን እዚህ ወድቆ ይሆን እያለች ነው እናት የምትጨነቀው ማለት ነው። ልጅ ተመችቶት እየበላ እየጠጣ እየተጫወተ፣ እናት ግን ይሄ ገጥሞት ይደርሶበት ሊሆን ይችላል እያለች ትጨነቃለች። ልክ እንደዚህ ሁሉ ግመሏ ያን ይቅርታ ዋልያዋ ያን ያክል ምጥ ትኖርና መጨረሻ ምጧን አሳዛኝ የሚያደርገው በስተመጨረሻ ያ ሁሉ ምጥ አልፎ ልጁ ሲወለድ በመብረቅ አማካኝነት የተፈጠረው ፍጥረት እሱም ያላሳዳጊ መቅረቱ እሷም አምጣ የወለደችው ልጇን አለማግኘቷ ነውና የዋልያን ምጥ ስንመለከተው አሁን ላይ በሰው ሰራሽ ለሚወልዱትም ከተሜ ቀመሶች ይሄ ትምህርት ሊሆናቸው ይገባል። ለልጁና ለእናቲቱ ጉዳት በማያደርስ መልኩ አምጠው መውለድ መቻል አለባቸው። ሆድ ከፍቶ እንደዚህ በሚደረገው ነገር ሐኪሞችም እንደሚናገሩት ከፍተኛ ጉዳትም እንደሚያመጣ ይናገራሉና እንደው ችግር መከራ አይንካኝ በሚል እንደዚህ አይነት በሰው ሰራሽ መንገድ ከመጠቀም ይልቅ ስነ ፍጥረቱን ያስቀመጠልን እግዚአብሔር ወደዚህ አይነት ትምህርት ማደግ እንድንችል ነው እና ይህንንም ተጨማሪ ማሰብ ይገባል። በጣም የሚገርመው ታላቁን ኢዮብን እስኪ እንመልከተው። እግዚአብሔር ነው ስነ ፍጥረትን ሰዎችን በስነ ፍጥረት እንደሚያስተምራቸው የነገረን ራሱ እግዚአብሔር ስለሆነ ኢዮብን ምን ይለዋል? በመጽሐፈ ኢዮብ ምዕራፍ 39ን ማንኛውም ሰው ማንበብ ይችላል። ኢዮብ እንግዲህ በታሪክ እንደምናውቀው እጅግ በትዕግስት የሚታወቅ ሰው ነው። በጽናት የሚታወቅ ሰው ነው። መከራም እንደ ኢዮብ የደረሰበት የለም። ኢዮብና ዋልያ ምን አይነት ትምህርት አላቸው ስንል ራሱ እግዚአብሔር ለኢዮብ እንዲህ ይለዋል። ኢዮብ እንደሚታወቀው ታሪኩን ቀንጨብ አድርገን ስናየው ከዚህ ሐሳብ ጋር ለመግጠም እንዲመች ኢዮብ ምን አይነት ፈተና ገጥሞታን ካልን 7000 በጎች የነበሩት፣ 3000 ግመሎች የነበሩት፣ 500 ጥማድ በሬና 500 አህያ የነበረው፣ 10 ልጆች፣ 3 ሴት ልጆች፣ 7 ወንዶች ልጆች የነበሩት፣ በየቀኑ መስዋዕት ወደ እግዚአብሔር የሚያቀርብ፣ እነዚህ 10 ልጆች አሉት፣ 10 ልጆች አሉት። በአስሩ ልጆቹ ልጆች ምናልባት ኃጢአት ቢሰሩ በድለው ከእግዚአብሔር ጋር ቢጣሉ በሚል ለልጆቹ በልጆቹና በሚስቱ ልክ መስዋዕት እያቀረበ ይኖር የነበረ ነው። በአንድ ቀን ኢዮብ ወደ 22 የሚደርስ መስዋዕት በአንድ ቀን ይሰዋ እንደነበረ በመጽሐፍ ተጽፏል። ለምሳሌ የ22ቱ መስዋዕት ምንድነው ካልን የልጆቹ ሚስቶች፣ ልጆቹ 10 ናቸው። የሶስቱ ሴቶች ባሎችና የሰባቱ ወንዶች ልጆች ሚስቶች ሲደመሩ ከ10ሩ ልጆች ጋር 20 ነው የሚሆኑት። እና 22ቱ መስዋዕት ምንድነው ስንል አንድ ለራሱ አንድ ደግሞ ለሱም ለባለቤቱ አድርጎ በአንድ ቀን ኢዮብ በአንድ ቀን 22 መስዋዕት ማቅረብ የሚችል፣ ልጆቹ ድንገት በድለው ከአምላካቸው ጋር እንዳይጣሉ በሚል ገና ይሆናል በሚል መስዋዕት ያቀርብ የነበረ ድንቅ ሰው ነው ኢዮብ። እና ይሄ ጽናት ይህ ትጋት ያለው ያ ሁሉ ንብረት እያለው ንብረቱ እግዚአብሔርን ያላስረሳው ሰው ነው ኢዮብ። አሁን አንዳንድ ጊዜ እንደው እኛ እኮ ጥቃቅን ነገር እንኳን ሲኖረን እንደው ደሳሳ ሱቅ ከፍቶ ሰው ራሱ እኔ busy ነኝ ለምን እንዲጠፋው እያለ ምክንያት ፈልጎ ሰው በሚጠፋበት ሰዓት ጥቂት እውቀት፣ ጥቂት ስልጣን፣ ጥቂት ሀብት ሲያገኝ ሰው አጥብቆ ከሃይማኖቱም ከቤተ ክርስቲያንም ራሱን እንደሚያጠፋ ያይደለ ኢዮብ ይህ ሁሉ ንብረት እያለው 7000 በጎች፣ 3000 ግመሎች፣ 500 ጥማድ በሬ፣ 500 አህዮች እያሉት ይህ ሁሉ ሀብት እያለው ከአምላኩ ጋር ሀብቱ ያላጋጨው ሰው ነበርና በእንደዚህ አይነት ሲኖር ኢዮብ እንግዲህ ፈተና ደርሶበታል። የኢዮብን ፈተና በምድር ላይ የተፈተነ የለም፣ እንደ ኢዮብም ታጋሽ የለም። ምንድነው የሆነው? ታላቁ አባት ኢዮብ የገጠመው ነገር ምንድነው ብለን ስናይ ኢዮብን የገጠመው ነገር እያንዳንዱ 7000 በጎች በአንድ ቀን እረኞች ተገለው በጎችም በጠላት ማለት እሳት ከሰማይ ወርዳ 7000 በጎችን አቃጠለቻቸው የሚል መረጃ ሲደርሰው ኢዮብ የተናገረው የሚደንቅ ነገር ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ራቁቴን መጣሁ፣ ራቁቴን እመለሳለሁ፣ የእግዚአብሔር ስም የተባረከ ይሁን የሚል ንግግር ነበር የነበረው። ልክ ይህንን ወሬ እንደጨረሱ 3000 ገመሎችህንም ጠላት መጥቶ ማርኮ ወሰዳቸው ብለው ሲነግሩት፣ እረኞችም ተገደሉ እንደመጀመሪያዎቹ ብለው ሲነግሩት ኢዮብ ምን አለ? በማማረር ፈንታ ኢዮብ ግን ራቁቴን መጣሁ፣ ራቁቴን እመለሳለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። ቀጥሎ ደግሞ 500 ጥማድ በሬና 500 አህዮች ጠፉ ሲሉት አሁንም መልሶ ይሄውን አሁን ያለውን ቃል ተናገረ። በአራተኛ ደረጃ በአራት የተከፈሉ ናቸው ኢዮብ ፈተናዎች እነዚህ በእንስሳቱ በፍጥረታቱ በተሰጠው በሀብቱ በኩል የመጡት። መጨረሻ ላይ ግን ልጆቹ ምን አይነት ልማድ አላቸው? በፍቅር በአንድ ቀን በአንዱ ቤት አንድ ቀን በአንዱ ቤት እየተሰበሰቡ ቤተሰባዊ ግንኙነት ነበራቸውና በታላቅ ወንድማቸው በታላቁ ልጅ ቤት ተሰብስበው በአንድ ላይ እያሉ ከወደ ምስራቅ የተሰበሰቡበትን ቤቱን ከባድ አውሎ ነፋስ መታውና 10ሩም ልጆቹ በአንድ ቀን ጠፉ። የኢዮብ ልጆች 10ሩ ልጆቹ በአንድ ቀን ጠፉበት። በአንድ ቀን ልጆቹ ሲጠፉበት ልጆቹንም አጥቷል፣ ንብረቱንም አጥቷል። ልጆችህ እንደዚህ ጠፉ፣ ነፋስ መታው ቤቱን ብለው ሲነግሩት፣ ሌላው መልእክተኛ ሄዶ ሲነግረው ራቁቴን መጣሁ፣ ራቁቴን እመለሳለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ለኔ ልጆች ከኔ ይልቅ እግዚአብሔር ይቀርባል፣ ለኔም ከኔ ይልቅ እግዚአብሔር ይቀርባል። ስለዚህ እኔ በእግዚአብሔር የእግዚአብሔር ስጦታ ናቸው እነሱ ለእግዚአብሔር ይቀርባሉ ብሎ ሁሉንም ነገር ለእግዚአብሔር ሰጥቶ እንደታገሰና ይህን ሁሉ መከራ በዚህ ልክ እንዲችለው ሆኗልና ኢዮብ እነዚህን ሁሉ እውነት ለመናገር በሕይወታችን ውስጥ ይህን የሚያክል አስተማሪ ነገር የተሻለ የለም። ለምን ከዛ በኋላም ኢዮብ ሀብቱ ብቻ አልቆ ዝም አላለም። ኢዮብ ሰይጣን እንግዲህ ልጆቹ አልቀውበት ንብረቱ አልቆ እግዚአብሔርን ያማርራል ብሎ ሲፈልግ እግዚአብሔርን እያመሰገነ ነውና የተገኘው። በዚህ መካከል ሰይጣንን እግዚአብሔር ሲጠይቀው ምን ኢዮብ ልጆቹ ቢያልቁ ሀብቱ ቢያልቅ ሀብት ንብረቱን ብትጨርስበት ጤናው ሰላም ነው፣ ጤናውን ብትወስደው ግን ያማርራል አለው። በል ነፍሱን እንዳትነካት አድርገህ በጤናው ላይም እንደፈለግክ አድርግበት በስጋው ላይ አለው። ከራስ ፀጉሩ እስከ እግር ጥፍሩ ድረስ በለምጽ በቁስል መታው፣ አነደደው። ኢዮብ ከህመሙ ጽናት የተነሳ ኢዮብ ከህመሙ ጽናት የተነሳ ሰውነቱን በገል እያከከ ጥፍሮቹ ሁሉ በህመም ምክንያት ወልቀው ወልቀው ወድቀው አልቀው በጣም አሳዛኝ በሆነ ሁኔታ ኢዮብ ሰውነቱን ያስታመም ነበርና ቁስሉን እንዲህ እያስታመመ እየተጨነቀ በነበረበት ሰዓት ሚስቱ ስታየው በቁስል ነዶ አየችውና እሱ ግን ኢዮብ ቁስሉን እያስታመመ በገል ሰውነቱን እያከከ ምን ይል ነበር? ራቁቴን መጣሁ፣ ራቁቴን እመለሳለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን እያለ ሲያመሰግን ከዚህ በላይ ምን ትጠብቃለህ? እምይእዜሰ ባርኮ ሙት፣ እግዚአብሔርን እርግመውና ሙት አለችው። በዚህ ጊዜ ምን አላት? አንቺ ከሰነፎች ሴቶች እንዳንዷ ተቆጠርሽ፣ ሰነፍ ነሽ። እግዚአብሔር ሲሰጠን አመስግነነዋል፣ ሲነሳም ይመሰገናል። እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ ንግግሯን ሲመልስባት ከዚህ በኋላ ኢዮብን ከባዶ ቤት ዘግተው ትተው ጠፋች። አሁን ኢዮብ የሌለውን ነገር እናስብ። ሁላችሁም ይሄ ሐሳብ የሚደርሳችሁ በሙሉ ቆም ብለን ስናስብ ኢዮብ ምን የለውም? ሀብት የለውም፣ ጤና የለውም፣ ሚስት የለውም፣ ልጆቹ የሉም። ጓደኞቹ ደግሞ ሶስት ጓደኛሞች ነበሩት። መጥተው ሲያዩት በእንደዚህ አይነት መቅሰፍት በንብረቱ በመቅሰፍት ተመቶ ሰውነቱ በቁስል ተመቶ ተቀስፎ ሲመለከቱት ኢዮብን ምን አሉ? እንዳንተ አይነት ጻድቅ ሰው፣ እንዳንተ አይነት መልካም ሰው ሲፈተን የመጀመሪያ ጊዜ ነው። እንዲህ ተፈትኖ አያውቅም። እንዴት ይደረሰብህ ሲሉት ሐሳባቸውን አልቀበላቸዋል፣ ወጠው ሂደዋል። አሁን በአምስት መንገድ ኢዮብ ተፈተነ ማለት ነው። ዓለም በእንደዚህ መንገዶች ትፈተን ዘንድ የግድ ነው። ፈተናውን ስናይ በሀብት ነው የተፈተነው። በሀብት ተፈትኗል፣ በልጅ ተፈትኗል፣ በሚስት ተፈትኗል፣ በጓደኛ ተፈትኗል፣ በጤና ተፈትኗል። ምድር ላይ ያሉ የሰው ልጆች የሚፈተኑባቸው ነገሮች እንዲህ ናቸው። የአንዳንዶቻችን ፈተና በልጅ ሊሆን ይችላል። የአንዳንዶቻችን ፈተና በሀብታችን ላይ ሊመጣ ይችላል። የአንዳንዶቻችን ፈተና በጤናችን ላይ ሊሆን ይችላል። የአንዳንዶቻችን ፈተና በሚስት፣ የአንዳንዶቻችን በጓደኞቻችን ሊመጣ ይችላል። ፈተናዎች ከነዚህ ነገሮች ላይ ዘሉ ይችላሉ። ኢዮብ ዓለም ላይ ያለውን ሙሉውን ፈተና በዚህ ልክ በአምስት መንገድ የተፈተነውን ፈተና ችሎታል፣ ታግሶታል ኢዮብ። እና ኢዮብ በጣም እጅግ ትዕግስተኛ፣ እንደ ኢዮብ ትዕግስት እንደ ኢዮብ ተብሎ የተነገረለት ታላቅ ጻድቅ ሰው ነው። ይሄ የኢዮብ ህመም 38 ዓመት ሙሉ በህመም ነው የቆየው። 38 ዓመት ኢዮብ በህመም ውስጥ ቆይቷል። 38 ዓመት ወደ አዲስ ኪዳን ስናመጣው 38 ዓመት በአልጋ ቁራኛ በደዌ ዳኛ የምንለው ሰው አለ። ዮሐንስ ወንጌል ምዕራፍ 5 ላይ መጻጉዕ የሚባለው ሰው 38 ዓመት ነው የቆየው። ለዚህኛው ጥላ የሆነው ኢዮብ፣ ትዕግስተኛው ኢዮብ በበሽታ የቆየው 38 ዓመት ነው የታመመው። በዚህ ሁሉ በትዕግስት ጸንቶ እግዚአብሔርን ያመሰግን የነበረ ኢዮብ ነው። ቅዱስ ዮሐንስ አፈወርቅ ሲናገር ምን ይላል? ታሞ የማያማርር ሰማዕት ዘእንበለ ደም ነው። ደም ያልፈሰሰው ሰማዕት ነው። በእውነት ታመው የማያማርሩ ሰዎች ሰማዕታት ናቸው። በእርግጥም ስናየው አሁን ላይ ዓለም ላይ ያለውን እውነት ነጸብራቅ ስንመለከተው ምንድነው ካልን በጤና ካሉ ሰዎች ይልቅ የታመሙ ሰዎች እግዚአብሔርን ለማመስገን ቅርብ ናቸው። ጥቂት ፋታ ሲሰጣቸው የህመም አይነቱ ሲቀንስላቸው እግዚአብሔር ይመስገን በማለት በምስጋና የሚጀምሩ የታመሙ ሰዎች ናቸው በጤና ካሉ ሰዎች ይልቅና እንደው ጠቅለል አድርጎ ሐሳቡን ቀንጭቦ ላለመተው ነው እንጂ ይህን ያክል ፈተና የደረሰበትን ኢዮብ፣ ይህን ያክል በብዙ መንገድ ተፈትኖ ነጥሮ የወጣውን ኢዮብ እግዚአብሔር ምን አለው? ኢዮብ 10ሩ ልጆቼ ሞቱብኝ፣ ፈተና ደረሰብኝ ብለህ አትጨነቅ፣ ወደ ዋልያ ሂድና ተማር ይለዋል ራሱ እግዚአብሔር ኢዮብን ከዋልያ እንዲማር አሁን በጠቀስነው የመጽሐፍ ቅዱስ ክፍል ላይ ይነግረዋል። ኢዮብ ከዋልያ ተማረ። ዋልያ 6 ወር አምጣ የወለደችው ልጇን ባይኗ እንኳን ማየት አትችልም። ዋልያ ጥሏት በዛ ቀን እሱም ያላሳዳጊ ይቀራል። አንተ እንኳን እስካሁን ድረስ ልጆችን ለማየት ችለሃል። ስለዚህ ዋልያ አምጣ ለመውለድ ልጇ ሳር እየነጨ ውሃ እየተጎነጨ ያን ያክል ዕድሜ ቆይታ ልጅ መውለድ እንደቻለች አንተም በትዕግስትህ በተግባር የምትወልዳቸው የሃይማኖት ልጆች አሉህና ጽና፣ ከዋልያ ተማር ብሎ እግዚአብሔር በእውነት በጣም ከባድ የሆነውን የኢዮብን መከራ ከዋልያ መከራ ጋር ሲያነጻጽረው ቀላል እንደሆነ ኢዮብን በስነ ፍጥረት በዋልያ በኩል እንዲማር አድርጎታል። ሁላችንም እንደ ኢዮብ ትዕግስተኛው ኢዮብ ወደ ዋልያ ከተላከ እኛ ትዕግስት የጎደለን ከውሃ ከሳት የሚያደርገን ጎዶሎ የሆነ ጠባይ ያለን ሰዎች ወደ ዋልያ ቀና ብለን መማር እንድንችል የስነ ፍጥረቱን ትምህርት በዚህ ውስጥ እንደቀበረው የምናይበት የመጽሐፍ ቅዱስ እውነት ነው ማለት ነው። ሌላው የዋልያ ሁለተኛው ነጥብ የምናየው የዋልያ እግር፣ የዋልያን እግር ነው። የዋልያ እግሩ በጣም ቀጥ ያለ ነው። ከእግሩ ርቱዕነት ቀጥ ብሎ ከመቆሙ የተነሳ እግሩ መሬት ላይ የበቀለ እስኪመስል ድረስ ተራራ ላይ ቀጥ ብሎ ይቆማል። ተራራው ላይ ነው የሚቆመው። እግሩ በጣም ቀጥ ብሎ ቀጥ ብሎ ነው የሚቆመው የበቀለ እስኪመስል ድረስ ከመሬቱ ጋር ተስተካክሎ። ያው ጎብኚዎችም እንደሚታወቀው የሚጎበኙት አካሉን ነው እንጂ አኗኗሩን ስለማይጎበኙ ብሎ አካሉን ጎብኝተው ስለሚሄዱ እንጂ እኛ እንደ መንፈሳዊ ሕይወት እና አንዳንድ የጥናት ሰው ስንመለከተው ግን አካሉን ብቻ አይቶ መሄድ ሳይሆን እያንዳንዱ የሚወሰደውን ትምህርት መውሰድ ያስፈልጋልና ተራራው ላይ ነው የሚቆመው። ተራራው ላይ እግሩ የበቀለ ቀጥ ብሎ ቀጥ ያለ እግር ነው ያለው። ቀጥ ብሎ የቆመ እግር ነው ያለው። እርሻ የሚሄደው ገበሬ ቁሞ እስኪያየው ድረስ ፀሐይ ሲሞቅ ተራራው ላይ ሆኖ እግሩ ቀጥ ብሎ የቆመ ነው እና ተራራ በምስጢር እንደሚታወቀው ቤተክርስቲያን ናት።
ተራራ መንግስተ ሰማያት ናት። ተራራ የመንግስተ ሰማያት ምሳሌ ናት። ተራራ የቤተ ክርስቲያን ምሳሌ ናት። እና እኛ አገልጋዮች አማኞች በቤተ ክርስቲያን ስንቆም እንደ ዋልያ ቀጥ ብለን በሳታቱ ስንቆም፣ በኪዳን ስንቆም፣ በቅዳሴ ስንቆም፣ ለጸሎት ስንቆም ያለን አቋም የዋልያ አቋም እንዲሆን ተራራው ላይ ሲቆም የሚያሳየው እንትን ቀጥ ብለን በሳታቱ በኪዳኑ በማህሌቱ በቅዳሴው በጸሎታችን ምንቆመው የዋልያ እንዲሆን ኢዮብ በዚያ እንደተማረ ይህንን ቀጥ ብለን በእግራችን ቁመን መጸለይ እንድንችል በእውነት ከመጽሐፍ ቅዱስ ጋርም ስናያይዘው ይህንን እንግዲህ የማቴዎስ ወንጌል ምዕራፍ 4 ላይ መድኃኒታችን ኢየሱስ ክርስቶስ በጾምና በጸሎት ጊዜ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ ቀጥ ብሎ ገዳመ ቆሮንቶስ ላይ በመቆም 40ውን ቀን ጨርሶታል። አሁን ይሄ ነው ዋልያው ተራራው ላይ ቀጥ ብሎ መቆሙ። ይሄ ዋልያ በኢየሱስ ክርስቶስም ሕይወት ጾሙን 40ውን ጾመ ስንል ቀጥ ብሎ እንደጾመው አሁን ክርስቶስ ገዳመ ቆሮንቶስ ከዘረጋ ሳያጥፍ ከቆመ ሳያርፍ ቀጥ ብሎ መቆም ማለት ስንጾም ቀጥ ብለን መጾም እንድንችል መወላወል እንዳይኖር ዝቅና ከፍ እንዳይኖር በተመሳሳይ ሰዓት ቀጥ ብለን በቤተ ክርስቲያንም ያለን ነገር እንድንቆም በጸሎት ጊዜም እንድንቆም። አሁን በጸሎቱ ጊዜ ከታዘዘው መካከል አንዱ ምንድነው ካልን በምትጸልይ ጊዜ ወደ አሁን ቤተ ክርስቲያን ከሆነ ወደ ቤተ ክርስቲያን ዙረን እንጸልያለን ማለት ነው። ከቤተ ክርስቲያን ውጭ የምንጸልይበት አጋጣሚ ካለ ግን ከቤተ ክርስቲያን ውጭ ሆነን ስንጸልይ ወደ ምስራቅ እንድንዞር በመጽሐፍ ተሰርቶልናል። ከቤተ ክርስቲያን የሚጸልይ ሰው የሚዞረው ወደ ቤተ ክርስቲያን ነው። ወደ ምስራቅ መዞር ይላል አንቀጸ ጸሎት ላይ ያለው። በዚህ ስርዓት ወደ ምስራቅ መዞር የሚለው ከቤተ ክርስቲያን ውጭ ካለን ግን ከሶስቱ አቅጣጫዎች ወደ ምስራቅ ዙረን መጸለይ እንድንችል ነው የሚያሳስበን ማለት ነው። ስለዚህ ይሄም በዚሁ ሊያዝ ይገባዋል። ቀጥ ብሎ መቆም አንዱ የጸሎት ስርዓት ነው። በጸሎትም ቀጥ ብለን እንድንቆም ክርስቶስ ያሳየን ነው። ሌላው አባ አርሳኒዎስ የሚባል አባት ፀሐይ ስትወጣ ለጸሎት ቀጥ ብሎ እንደቆመ ፀሐይ ገብታ ተመልሳ በነበረችበት ቦታዋ ብቅ እስክትል ድረስ በእግሩ ቆሞ ይጸልይ ነበረ። ልክ ፀሐይ ገብታ ወጥታ እስከምትጠልቅ ድረስ በእግሩ ቆሞ እየጸለየ ያነጋውና ፀሐይ ተመልሳ በነበረችበት ቦታ ስትሆን ኦ ሀካይ ስጋ ንሣእ መክፈልተከ፣ አንተ ሰነፍ ስጋ ድርሻህን ውሰድ ብለው ያርፉ ነበር ይላል። እና ልክ እንደዚህ ቀጥ ብሎ መቆም የሚቻለው ከዋልያ እግር ካቋቋሙ የተነሳ ስርዓተ ጸሎታችን፣ ስርዓተ ጾማችን፣ በቤተ ክርስቲያን ያለን ኑሮ ቀጥ ያለ ሃይማኖት፣ ቀጥ ባለች ሃይማኖት ቀጥ ያለ አገልግሎት ማገልገል እንድንችል የሚያስችል የዋልያውም ካቋቋሙ የተነሳ ምን ወስደው በጎ መልካም ነገር አለ። ጥቅል መንፈሳዊ ሕይወታችን ካቋቋሙ የተነሳ በቤተ ክርስቲያን ያለንን ሕልውና ሊገልጽልን የሚችል አንዱ ምክንያት ነው ማለት ነው። ሌላው የዋልያ ስርዓት የሚል ነው ሶስተኛው ነጥባችን። የዋልያ ስርዓት ምንድን ነው ካልን ዋልያ በህብረት በአንድነት እንደ ማንኛውም ፍጥረት በአንድነት በህብረት መኖር የሚችሉ ናቸው። የዋልያ ዝርያ ማለት ነው። ታዲያ በዚህ መልኩ ሲኖሩ ሴቶች ከወንዶች፣ ወንዶች ከሴቶች ተቀላቅለው አይኖሩም። ሴቶች ለብቻ፣ ወንዶች ለብቻ ነው የሚኖሩት በስርዓት። ልክ እኛ ካየነው ቤተክርስቲያን ላይ የሴቶች መግቢያ በር አለ፣ የሴቶች መቆሚያ አለ፣ የወንዶች በር አለ፣ የወንዶች መቆሚያ አለ። ልክ በገዳምም ደግሞ የወንዶች ገዳም፣ የሴቶች ገዳም ብለን እንደምናውቀው ሁሉ በተፈጥሮ ዋልያዎች ማንም ከልካይ እረኛ ሳይኖር በራሳቸው ፈቃድ ሴቶች በሴቶች ወንዶች በወንዶች ስርዓት ጸንተው በመኖር በስርዓት ዋልያዎች የሰውን ልጆች በተግባር ማስተማር የሚችሉ የዋልያዎች ስርዓት አለ ማለት ነው። ስለዚህ በዚህ ስርዓት ውስጥ እንደሚታወቀው መቼስ ታዲያ ይራባሉና በአንቀጽ ባንቀጻቸው ነው የሚኖሩት። ወንዱ ወደ ሴቶች አይሄድም ከተባለ በስርዓታቸው ወንዱ ይሄ መራባት እንዴት ይራባሉ ለሚለው ዝግ ሐሳብ እንዳይሆን ለመግለጽ በሚራቡበት ሰዓት ደግሞ ምናልባት ወንዱ ወደ ሴቶች አካባቢ የሚልከው የወንዱ ዋልያ ጠረን አለ። ያ ጠረን በጣም ግሩም የሆነ ጠረን አለና ልክ ሴቶች ወደሚኖሩበት ተራራ ላይ ወጥቶ ይህንን ልዩ የሆነ የወንዱን ጠረን ሲልክ ከዋልያዎች ከንስት ዋልያዎች መካከል አንዷ ተለይታ ትሄዳለች። የሆነ ማዕከላዊ ቦታ ይገናኙና ገጥመው በተፈጥሮ ሕግ ከመላፋት ከ30 ደቂቃ ግንባር ለግንባር ገጥሞ ከመላፋት በኋላ ወደ ግንኙነት ይሄዳሉ ማለት ነው። በዚህ ምክንያት ትጸንሳለች። እንዲህ ይተካል። ከዛ ወደ ቦታዋ ትመለሳለች ማለት ነው። ወደ ቦታዋ በመመለስ እንዲህ አይነት መራባት እንጂ ቦታቸውን አይለቁም ማለት። ስለዚህ የዋልያ ስርዓት ያኗኗር ስርዓታቸው ቅድም እንዳልነው በአዳም ጊዜ አዳም ሱባኤ በገባ ጊዜ ሔዋንን ለብቻው አቁሞ እሱ ሱባኤ እንደገባ፣ ዛሬም በቤተ ክርስቲያን ሴቶች በሴቶች የሴቶች መቆሚያ ለብቻቸው ይሁን የወንዶች ለብቻ ብሎ ለይቶ ሴትና ወንድ በአንድ ላይ እንዳይቆም ቤተክርስቲያን ለይታ ያቆመችውን በተግባር የምናገኘው የዋልያ ስርዓት ላይ ነው ማለት ነው። ገዳምም ቅድም በመግቢያው እንዳልነው ገዳም ላይ ስንሄድም የሴቶች ገዳም አለ፣ የወንዶች ገዳም አለ። ታዲያ ሰዎች አንዳንድ ጊዜ ወደ ገዳም መንፈሳዊ ጉዞ አድርገው ይሄዱና ገዳማውያኑ ማያነሱትን ጥያቄ ሲያነሱት ይታያሉ። የሚያነሱት ጥያቄ ምንድነው ካልን ለምንድን ነው እኛ ከወንዶች ገዳም ማንገባው ደን ማየት የሌለብን ምን ስለሆንን ነው አይነት ጥያቄ በጣም ወንዶችም ከሴቶች ለምን ተከለከልን ይላሉ። በእውነት ራሱ ገዳማውያኑ ያላነሱትን ጥያቄ እና አሁን ይሄ የተከለከለው ለምንድን ነው? ያልበቁ መነኮሳት፣ ጀማሪ መነኮሳት፣ ጾር ያልጠፋላቸው መነኮሳት ከሴቶች ጋር አብረው ተቀላቅለው ቢጸልዩ ከጸሎቱ ይልቅ ከጎናቸው የቆመችዋ ስጋዊ ስሜት ጎናቸው ባለች ሴት ሐሳብ እንዳይጠመዱና ጸሎቱ እንዳይከፈል ነው። ይህንን ለኛ ጥቅም ሲል በስርዓት በስርዓት አድርጎ በቤተ ክርስቲያንም በገዳምም የተቀመጠው። ጠቅለል ሲል የዋልያዎች ስርዓት እኛ በገዳምም በቤተ ክርስቲያንም ልናደርገው የሚገባንን ነገር በተግባር በማሳየት የሚያስተምሩን እውነት ነው። ሌላው ተጨማሪው ነገር ዋልያና ውሃ ነው። ውሃ እንግዲህ በጣም እጅግ ውሃ ከሚወዱ ፍጥረታት ዋልያ የምትኖረው ደጋማ ቦታ ላይ ነው። ዋልያ በደጋማው ቦታ እየኖረች እጅግ ውሃ ትፈልጋለች። ጉንጭት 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 እያለች በየደቂቃው ትኖራለች። ይህን የምናየው በመዝሙረ ዳዊት ላይ ዳዊት በመዝሙሩ ዋልያ ውሃ እንደምትናፍቅ ነፍሴ እግዚአብሔርን ተጠማች ነው የሚለው ዳዊት። ዳዊት ራሱ ነብዩ ዳዊት ሲናገር ምሳሌነቱን ነፍሱ እግዚአብሔርን ኃጢአት ሰርቶ የኦሪዮንን ሚስት አስነውሮ በዝሙት ከወደቀ በኋላ ኦሪዮንንም ካስገደለ በኋላ እንዲህ አይነት ተደራራቢ ኃጢአቶች አትዘሙት የሚለውን፣ ወደ ወንድ ሚስት አትመልከት የሚለውን፣ አትግደል የሚለውን ሶስት ህጎችን ካፈረሰ በኋላ ኃጢአት ሲመታው ወደ እግዚአብሔር መቅረብ በፈለገ ጊዜ ነፍሴ እግዚአብሔርን ተጠማች ብሎ ሲናገር ምን ያክል ነው የተጠማች የሚለው ልኬት ለመግለጽ የተጠቀመው ዋልያ ውሃን እንደምትፈልግ ነፍሴም አሁን ዋልያዋ ውሃ የምትፈልግ በየደቂቃው ጉንጭት ጉንጭት እያለች ለምንድን ነው? የበረሃ እባብ አለ። ያን የበረሃ እባብ ሰንጥቃ ትበላዋለች። ዋልያ ሰንጥቃ ትበላዋለች። ራሱ ያቃጥላታል። ይሄ የእባቡ ሰንጥቃ ስትበላው ያቃጥላል። ስለዚህ ከውሃ አትርቅም። በጣም የሚገርመው እኮ የምትኖረው ደጋማ ላይ ነው፣ ቆላ ላይ እንኳን አይደለም። በደጋማው ውሃ ምንጭ በሚበዛበት እየኖረች በዛም በየጊዜው ትጎነጫለች ማለት ነው። ስለዚህ ደጋማ የሚባለው በነገራችን ላይ ደጋ ውሃ የሚበዛበት የመንግስተ ሰማያት ወይንም የገነት ምሳሌ ነው። ቆላ የሚባለው ደግሞ የሲኦል ወይንም የገሃነም ምሳሌ ነው እና በዛ የምትኖረው ዋልያዎች የጻድቃን ምሳሌዎች ናቸው እና ስለዚህ ከዚህ የተነሳ ዋልያ ውሃን እንደምትጠማ ነፍሴ እግዚአብሔርን ተጠማች እያለ ዳዊት የሚናገርበት በጣም ብዙ ነገር አለ። ጊዜው እንዳይረዝም በጣም ብዙ አስተማሪ ነገሮች ቢኖሩትም የዋልያን ሐሳብ በእነዚህ ነገሮች የዋልያ ስርዓት፣ የዋልያ ምጥ፣ የዋልያ ቀጥ ብሎ መቆም፣ የዋልያ ወደ ውሃ መጠማት ነፍሳችን ሁልጊዜም ወደ ቃለ እግዚአብሔር ማዘንበል እንድትችል ሊያደርጉን የሚችሉ ሐሳቦች ናቸው። በተለይ ምጡን ከኢዮብ ጋር አያይዞ ራሱ የነገረው እግዚአብሔር በሕይወታችን ውስጥ ልንወስደው ሰፊ ትምህርት የሚሰጥ ነው። ስለረዘመ አይደለምና ከዋልያዎች እንዲህ አይነት ከስነ ፍጥረት መማር እንድንችል ለዛሬ በዚህ ይበቃናል። አድማጭ ተመልካቾቻችን ደግሜ እላለሁኝ በዚህ ሚዲያ ሁልጊዜም ለእናንተ የምትፈልጉትን ሳይሆን የሚያስፈልጋችሁን በማስተላለፍ የቤተ ክርስቲያንን ትምህርት በመጠበቅ ስርዓቱን ጠብቆ በተረጋጋ ሁኔታ መሄድ የሚችል ሚዲያ ነውና ሁላችሁም ድርሻችሁን በመወጣት ሁልጊዜ የምታደርጉትን መልካምነት ቃለ እግዚአብሔር ከሰዎች እንዲደርስ ለማስተማር share፣ subscribe፣ like ማድረጋችሁን እንዳትረሱ በማለት እያሳሰብኩኝ ብዙ ይህን አድርጉ እንዲያርጉ የሚለውን ለእናንተ ሳንነግራችሁ የሚገባችሁ ስለሆነ እናንተ ካደመጣችሁም በኋላ ከማድመጣችሁም በፊት እንዲህ አይነቱን ነገር በመልመድ ባለመርሳት የሚዲያው አካል እንድትሆኑ በማሳሰብ ትምህርታችን ተከታታይ ስለሆነ የግድ ሊረዝም አይገባውም። ይሄ በራሱ ረዝሟል ማለት ይቻላል። እንዲህ እያልን እያንዳንዱን ስነ ፍጥረት ዛሬ ዋልያን አንስተናል። እያንዳንዱን አስተማሪ የሆነውን የሕይወታችን ክፍል እየመረጥን በሂደት እንቀጥላለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ይቆየን።